ቅዳሜ ከሰዓታችን ቀጥሏል። እንግዲህ በየሳምንቱ እንደምናደርገው በህይወት መስመር የተጠፋፉ ሰዎችን እዚህ እናመጣለን። እነሱ ደግሞ ሀሳቡን ታሪኩን ያጫውቱናል። አብረን እንፈልጋለን ማለት ነው። ዛሬም እናታችን በእንግድነት መጥተዋል። እንኳን ደህና መጡ እናታችን።
እንኳን ደህና ቆያችሁኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
ማንን እንደሚፈልግ ራስዎትን ያስተዋውቁልንና ማንን እንደሚፈልጉ ደግሞ ይንገሩን።
እሺ፣ እኔ ትዕግስት ደምሴ እባላለሁ። የመጣሁት ከአዲስ አበባ ነው። አማኑኤል ቤተክርስቲያን አካባቢ። የምፈልገው ልጄ ነው።
ማን ትባላለች ልጆት?
መስከረም፣ ቅጽል ስሟ ደግሞ አብኮ ጉርሜሳ፣ መስከረም ጉርሜሳ ነው የምትባለው።
እስቲ ታሪኩን ይንገሩ። እንዴት ነበር ከልጆ ጋር የተጠፋፉት?
ታሪኩ ዝም ብላ ነው ከቤት ወጣ የጠፋችብኝ።
ስንት ዓመቷ ነበረ? መቼ ነበር ጊዜው?
15 ዓመት ነበራት። አሁን 17 ዓመቷ ከጠፋች።
15 ዓመት ልጅ ሆና ጠፋች።
አዎ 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 አዎ
አሁን 17 ዓመት ሆኗታል ከጠፋች ማለት ነው። ወደ 32 ዓመት ማለት ነው የሆናት።
አመት። አዎ።
በዛን ወቅት በጠፋችበት ወቅት የተፈጠረ ነገር ነበረ ቤት ውስጥ?
ምንም ችግር የለም፣ ጸብም የለም፣ ምንም ችግር የለብንም። ዝም ብላ ነው ወጥታ የጠፋችብኝ።
እስቲ አስታውሱን ታሪኩን፣ ለተመልካችም ለሚያየው ሰውም ታሪኩን እስቲ አስታውሱንና ያጫውቱን።
ታሪኩ ያው እንግዲህ ትማራለች፣ እኔ ጋ ነች ያለችው። ከአባቷ ጋር ተለያይተናል። እኔም አባቷ ጋር ነች ስል አባትየውም እዚህ ነው ሲል በመካከል ነው እንግዲህ የጠፋችብን። በዛን እንግዲህ አፈላለግን። አዋሳ ነች ሲሉት አዋሳም ሰው ላኩኝ፣ አፈላለኩኝ። አርባ ምንጭ ናት ሲሉኝ አርባ ምንጭም አፈላለኩኝ። ሞያሌ ናት ሲሉኝ ሞያሌም አፈላለኩኝ። መጨረሻ ተስፋ ቆርጬ ቁጭ ብያለሁ። አሁን የእናንተን ፕሮግራም በማዳመጥ ጊዜ 45 ዓመት የተለያዩ ሰዎች ተገናኙ ሲባል በቃ እኔም ቆርጬ ያው እንግዲህ ወደዚህ መጣሁ።
ስንተኛ ልጅ ነች ለቤተሰቡ?
አራተኛ ለቤት።
እነማን እነማን አሉ? እህት ወንድሞቿን እስኪ ያስታውሱን።
አሉ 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 አሉ።
እነማን ናቸው?
ፍሬህይወት ጉርሜሳ፣ ኤልያስ ጉርሜሳ፣ ታዬ ጉርሜሳ፣ አዲሱ ጉርሜሳ፣ ዝናሽ ጉርሜሳ።
መስከረም የመጀመሪያ ልጆት ናት?
አይደለችም፣ አራተኛ ልጄ ናት።
አራተኛ ነች። መልካም እንግዲህ መስከረም ታሪኩን በጥቂቱ ነግረውናል። ምክንያቱ ባልታወቀ ሁኔታ ነው ከቤት የጠፋችው ነው ያሉን።
አዎ አዎ
እንግዲህ ለእርሶ ነው ይሄ፣ ለቤተሰብ ነው።
አዎ
እሷ ደግሞ ምክንያት ይኖራት ይሆናል። ምናልባት ከቤት የወጣችበት ወይ የተለያዩ አጋጣሚዎች፣ የህይወት አጋጣሚዎች ይኖራሉ እና ፍንጭ መስማቶ መልካም ነው።
አዎ ይኖራል። በጣም መባሉ።
እዚህ ታየች እዚህ ታየች መባሉ ራሱ ተስፋ ነው፣ ተስፋ ነው እና እንኳን እነዛ ፍንጮች ኖሩ።
አዎ አዎ
አሁን ደግሞ መስከረምን አብረን ስንፈልግ እዚህ የጠቀሷቸው ቦታዎች ላይ መስከረምን የሚያውቁ ሰዎች ደግሞ ሊኖሩ ይችላሉ።
ይችላሉ። አዎ
እሷም ይህን ፕሮግራም ልታይ ትችላለች እና አሁንም ተስፋው ነው ያለው።
አዎ አዎ አዎ።
መልካም ነው፣ እንኳን መጡልን። ግን ትንሽ ለመፈለግ እንዲረዳን ስለ እሷ ማንነት የሰሙትንም እንደገና እርስዎ የሚገምቱት ነገር ካለ ስለመጥፋቷ ያጫውቱን እስኪ።
የሰማሁት ነገር ቢኖር ያው እንግዲህ ስሟን ቀይራለች በሚል ነው። ሊዲያ አበራ ትባላለች ብለው እዛ አካባቢ ያሉ ሰዎች ነገሩኝ። እንግዲህ ያዩዋት ስሟን ያጠኑን ሰዎች ሊዲያ አበራ ትባላለች እዛ አካባቢ ብለው ነው ያሉኝ።
ሊዲያ አበራ
እና
ከየት ነው ይሄን የሰሙት? የት አካባቢ?
እዛው አርባ ምንጭ።
አርባ ምንጭ።
አዎ
ሊዲያ አበራ።
ሊዲያ አበራ ትባላለች ብለው ነው የነገሩኝ።
እርስዎና ባለቤቶ ሲለያዩ ልጆቹ ከእርሶ ጋርና አባታቸው ጋር መሄዱ ነበረ።
ከኔ ጋር ናቸው። ይሄዳሉ እንጂ ጠቅላላው እኔ ጋር ናቸው በሙሉ።
አባታቸው ጋር በሚሄዱበት ወቅት ብቻቸውን ነበር የሚሄዱት ወይም መስከረም ብቻዋን ነበር የምትሄደው ወይስ አንድ ላይ ነበር ልጆቹ ሄደው አባታቸው ጋር የሚመለሱት?
አባትዬ ለብቻ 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 ነው፣ ለብቻ ሄደው እያዩት፣ አዎ የተለያየ እንትን እያዩት ይመጣሉ።
በተለያየ ጊዜ።
ሄደውም አይተውት መጥተው ይመጣሉ። እኔ ደግሞ እሷ በይበልጥ ከእሱ ጋር እንትን ስለምትል እዛ ነች ብዬ ነው በቃ እንትን ያልኩት። በመካከል ነው እንግዲህ ልትጠፋብኝ የቻለችው።
የት ነበረ አባቶ ወይም የመስከረም አባት የእርስዎ የቀድሞ ባለቤት ይኖሩ የነበሩት? እዚሁ አዲስ አበባ ነበር?
አዲስ አበባ ነው። አዎ አዎ፣ ተለያይተን አዲስ አበባ ውስጥ ነው እሱም ነው።
ከተለያያችሁ በኋላ ማለት ነው። የት ሰፈር ነበር?
ወደዚህ ወደ ወረዳ 6 ወደዚያው አካባቢ ነው፣ ወደ መሳለሚያ አማኑኤል ወደዛ አካባቢ።
ቅርብ ነበር ማለት ነው። እርስዎ እርስዎ ወደ
አዎ አዎ፣ መስሪያ ቤቱ ናት። እዛ ትሄዳለች፣ ታየዋለች። በቃ እያዩት ይመጣሉ። አብረውም ይሄዳሉ፣ ይዘውት ይሄዳሉ።
ለመጨረሻ ጊዜ ስትጠፋ አባቷ ጋር ሲጠይቁ አባቷ ጋር ሄዳ ነበር ወይስ ከእርሶ ጋር እንደወጣች ነው የጠፋችው?
አባትየው ጋር ሄዳ ነበረ።
ሄዳ ነበረ።
አባትየው ጋር እሱ ደግሞ ወደዚህ ናት በሚል ደረጃ ዝም አለ። በቃ ስትጠፋ ጊዜ ነው እኔ አባትየው ጋር ነው ብዬ ብልክ ልጆቹን ታናናሾቿን የለችም እኔ ጋር ነው ያለኝ።
ምናልባት ከአባቷ ጋር ተጋጭታ ከሆነ ያንን ጠይቀው ነበር።
አልተጣላንም አለ፣ አልተጣላንም አለ። አነጋግሬዋለሁ፣ አነጋግሬው አቤት፣
እሳቸውስ እየፈለጓት ነው? አባቷስ እየፈለጓት ነው?
አዎ እየፈለጋት ነው እሱም።
እሳቸውስ ጋር ምን ፍንጭ አለ?
ምንም ፍንጭ የለም። እኔ ይሻላለሁ እንደውም ከሱ።
ስለዚህ አሁን መስከረም አርባ ምንጭ ታይታለች ተብሏል።
አዎ።
ሌላ ማን ነበር ያሉን ከተማውን?
ሐዋሳ፣ ደግሞ ይሄ
ሐዋሳ፣
ሞያሌ።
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 አዎ
መልካም። ከዛ ደግሞ የተለየው ነገር ስም መቀየሯ ነው።
አዎ፣ ስሙ ተቀይሯል በሚል ፍንጭ ይሄን ሊዲያ አበራ
ማን ሆነች? ሊዲያ አበራ።
አበራ ተብላለች።
መልካም። እነዚህ ጥሩ ፍንጮች ናቸው። አካባቢውም ስለሚታወቅ ስሟንም መቀየሯም ስለሚታወቅ፣ ስለዚህ ፎቶግራፉ ላይ ሲያዩዋት እሷም ልታይ ትችላለች ይህን ፕሮግራም እናታችን፣ ማንም ሰው ደግሞ እሷን የሚያውቅ ሊያይ ስለሚችል በቀላሉ እንደምትገኘው ተስፋ እናደርጋለን።
እሺ አምጥቻለሁ አምጥቻለሁ። ምናልባት ብዙ ሰው አለ። አዎ ብዙ ሰው አለ። እስቲ እግዚአብሔር ይመስገን።
እርስዎ ግን የእናትነትዎን መልእክት ሲያስተላልፉላት ስሟን ጠርተው።
እሺ መስከረም፣ እንግዲህ እኔ አሁን በጣም እየተንከራተትኩኝ በአንቺ ምክንያት በሽተኛ ሆኛለሁ። ካለሽም እንድትመጪ ከሞትሽም ደግሞ ያለው ሰው አካባቢሽ የሚያውቅ ሰው ካለ እንዲነግረኝ መሞትሽን፣ አለበለዚያ እንድትመጪልኝ እፈልጋለሁ። ልጄ እባክሽን አትጨክኝብኝ። የእናት ወደ ሆኑ ነው እኔ እንዲህ እንትን የምለው የምንከራተተው። እባክሽን ልጄ አትጨክኝብኝ፣ አለሁልሽ በይኝ እናቴ ድረሽልኝ። እና ካለሽም አሳውቂኝ፣ አትጨክኝብኝ። ምንም የምፈልገው ከአንቺ የለም። ወንድሞችሽም ደህና ቦታ ላይ ደርሰዋልና ልጄ እባክሽን አደራሽን ልጃትን አትጨክኝብኝ፣ ድረሽልኝ እናቴ። አንቺ ምክንያት በሽተኛ ሆኛለሁ።
አይዞት አይዞት እናታችን
አይዞት አይዞት አይዞት፣
እሺ
አይዞት።
እግዚአብሔር ይርዳዎት። አይዞት እናቴ፣ ጠንከር ይበሉ።
አሜን። አማኑኤል ያውቃል፣ አማኑኤል ያውቃል።
አይዞት
ለእሱ ሰጥቻለሁ። እንግዲህ ቅዱስ አማኑኤል
አይዞት።
የምፈልገው ነገር ከእሷ ምንም ነገር የለም። መልኳንና ሰውነቷን ባየሁ እናቴም እየፈለገቻት ነው። እናቴም ለማየት እየፈለገቻት እየጓጓች ነው።
የእርስዎ እናት አያቷ አሉ፣ ሁሉ አሉ።
አለች። አዎ አለች አለች አለች።
እሰይ
እሷም እየጓጓች ነው ለማየት። እኔ ሳልሞት እሷ መታ ባየችኝ እያለችኝ ነው። እናቴንም ባየቻት፣
አይዞት አይዞት።
ዘመዶቿንም እህቶቿንም ሁሉ እየተንከራተቱ እያዩ እናንተም እግዚአብሔር ይስጣችሁ፣ መድኃኔዓለም ይስጣችሁ፣ አማኑኤል ይስጣችሁ፣ የፈጠራችሁ ጌታ እሱ ይስጣችሁ። መቼም ይሄንን ነገር ከብዙ ሰው ጋር እያገናኛችሁ ብዙ ሰው እየተገናኘ ነው። እንግዲህ መድኃኔዓለም ካለ እሱ አማኑኤል ካለ እኔንም ያገናኘኝ ይሆናል ብዬ ተስፋ ለመቁረጥ መጥቻለሁና፣ አዎ ተስፋ ለመቁረጥ መጥቻለሁና እግዚአብሔር አምላክ ይረዳኛል ብዬ፣
አሜን። እንኳን መጡ እናታችን። አሜን።
አዎ ይረዳዎት እግዚአብሔር።
አዎ ይረዳኛል ብዬ በተስፋ መጥቻለሁና አማኑኤል ከኔ ጋር ይሁን።
አሜን።
አሜን አሜን።
እናንተንም እግዚአብሔር ይስጣችሁ፣ እግዚአብሔር ያቆያችሁ፣ እድሜ ይስጣችሁ።
እንግዲህ እናታችን መልካም እድል እንዲገጥመው እንመኛለን። እናትሽ በዚህ ሁኔታ ላይ ነው ያሉት። እንግዲህ መስከረምን የምታውቁ በአዲሷ ስሟ
ሊዲያ አበራ፣ ቅጽል ስሟ አቡኮ አቡኮ፣
ሊዲያ አበራን አቡኮ፣ እንግዲህ በተጠቀሱት ስሞች ያሉ ፎቶግራፉም ስላለ የምታውቋት በሙሉ አንቺም ይህን ፕሮግራም ካየሽው እናትሽም አያትሽም ቤተሰብ በሙሉ ዘመድ አዝማድ እየጠበቀ ነው።
ሶስት ስሞች። ከወለደችም አትፍራ፣ ትምጣ ይዛ ልጆቿን።
አዎ
ምንም አይደለም፣ ፍርሃት አይደለም፣ መውለድ ምንም አይደለም፣ ዘር ነው። ምናልባት ፈርታ እንደሆነ ብዬ፣ አዎ ፈርታ እንደሆነ ዘር ነው።
እውነት ነው፣ እውነት ነው።
ትምጣ ልጆቿን ይዛ ከወለደችልኝ አትፍራ፣ አለሁላት።
መልካም እንግዲህ እናትሽ ይህንን መልእክት እያስተላለፉልሽ ነው። ባለሽበት ሆነሽ ድምፅሽን አሰሚ አለሁ በያቸው። እሷን የምታውቁ በሙሉ ታች በቀረበው አድራሻ መልእክታችሁን እንድታደርሱን አደራ ለማለት እንወዳለን። እናታችን እንግዲህ አምላክ ቸር ያሰማን፣ የምስራችሁን ያሰማን ለማለት እንወዳለን።
አሜን አሜን። እናንተንም እግዚአብሔር ይስጥልኝ፣ አማኑኤል ይስጥልኝ።
ወደ ቀጣይ ታሪክ እናልፋለን። አብራችን ቆዩ።
እሺ።